ኮማንድ ፖስት ብሎ የሚጠራው ክፍል በኦሮሚያ ክልል ባለስልጣናት ላይ የሚወስደውን እርምጃ ቀጥሎበታል። የኢሳት ምንጮች እንደገለጹት የአስቸኳይ ጊዜ አዋጁን ተገን በማድረግ ኮማንድ ፖስት የተባለው ቡድን ተቃውሞ በነበረባቸው የኦሮሚያ ክልል አካባቢዎች የሚወስደውን እርምጃ ቀጥሎበታል። ትናንት የነቀምቴ ከተማ ከንቲባ በኮማንድ ፖስት አባላት ከታሰሩ በኋላ ዛሬ ደግሞ ምክትል ከንቲባው ተይዘው መታሰራቸው ታውቋል። ሁለቱም ባለስልጣናት ቄሮ እየተባለ ከሚጠራው የወጣቶች ስብስብ ጋር ግንኙነት አላችሁ በሚል መያዛቸው ምንጮች ገልጸዋል። በሌላ በኩል ደግሞ የፓርላማ አባላት በነገው ዕለት በአስቸኳይ ጊዜ አዋጁ ዙሪያ ውሳኔ ያሳልፋሉ ተብሎ ይጠበቃል። አዋጁ ተግባራዊ ከሆነ ሁለተኛ ሳምንቱን የያዘ ሲሆን ፓርላማው ከእረፍት ተጠርቶ ድምፅ እንዲሰጥበት ይደረጋል። የፓርላማ አባላቱ የአስቸኳይ ጊዜ አዋጁን እንዳያጸድቁ ግፊት እየተደረገባቸው ነው በማለት ራሱን የኮማንድ ፖስት ሴክሬታሪያት ብሎ የሚጠራው ቡድን ማስጠንቀቂያ አስተላልፎ ነበር። በሌላ በኩል ግን የኮማንድ ፖስት አባላትና የደህንነት ሰዎች ለፓርላማ አባላቱ ስልክ እየደወሉ አዋጁን እንዲያጸድቁት እያስጠነቀቁ ነው። በኢህአዴግ ድርጅቶች አኳያ እስካሁን ያለው አቋም በግልጽ አልታወቀም። አዋጁ በብዛት የኦሮሚያና አማራ ክልሎችን ኢላማ አድርጎ የወጣ እንደሆነ እየተነገረ ነው። የአስቸኳይ ጊዜ አዋጁ ከጸደቀ በኦሮሚያ ያለውን ተቃውሞ ያባብሰዋል ተብሎ ተፈርቷል። በአዋጁ መሰረት ጸጥታን አስመልክቶ የክልል ባለስልጣናት መግለጫ መስጠት አይችሉም። ይሁን እንጂ የኦሮሚያ ክልል የሕዝብ ግንኙነት ኃላፊ አቶ አዲሱ አረጋ በነቀምቴ የደረሰውን ጉዳት በተመለከተ በፌስቡክ ገጻቸው ላይ በመጻፍ መረጃ በመስጠት የመጀመሪያው ባለስልጣን ሆነዋል። በእስር ቤት ውስጥ ከፍተኛ የሆነ የሰብአዊ መብት ጥሰቶችን መመልከታቸውን አቶ ኦኬሎ አኳይ ተናገሩ። የቀድሞ የጋምቤላ ክልል ፕሬዝዳንት አቶ ኦኬሎ አኳይ በቅርቡ ከእስር ቤት ተፈተው ኖርዌይ ከገቡ በኋላ ከኢሳት ጋር ባደረጉት ቃለ ምልልስ በእስር ቤት ውስጥ ብልቶቻቸው የተኮላሸ፣ በድብደባ ብዛት መራመድ የማይችሉ እንዲሁም በደረሰባቸው ጥቃት ራሳቸውን ስተው ያበዱ ሰዎች መኖራቸውን ተናግረዋል። በአርበኞች ግንቦት 7 አባልነት ተከሶ በእስር ላይ የሚገኘው አበበ ካሴ ማዕከላዊ እስር ቤት ውስጥ ብልቱ ላይ በደረሰበት ድብደባ በደም ተጨማልቆ መምጣቱን ማየታቸውን የተናገሩት አቶ ኦኬሎ በእርሳቸውና አብረዋቸው በታሰሩ ሌሎች ጓደኞቻቸውም ላይ ድብደባ እንደተፈጸመባቸው፣ በተለይ ቃሊቲ በነበሩበት ወቅት በደረሰባቸው ድብደባ የተጎዳውን አካላቸውን ኖርዌይ ውስጥ ለመታከም እየሞከሩ መሆኑን ገልጸዋል።
መጠቀስ የሚያስፈልገው እነ አበበ ካሳ አለ። አበበ ካሳ ይቀርበኛል። ብዙ ጊዜ እኔ ወደ ማዕከላዊ ሲገባ ለካ እሱ ደግሞ ተወርውሯል እዛ አካባቢ እና ድምጼ የሰማ ሲያከፋፍሉም በየቤቱ ሲያከፋፍሉም ከኛ ልጆች ጋር ከአብሮ ከኔ ጋር የመጡት ጋር እሱ ጋር ይደረሳል። ማን ነው ከእናንተ ጋር መጣው ኦኬሎ ብሎ ሲናገር እኔ ግን እሱ ደግሞ የትንሽ የውትድርና እንትና ነጣ ስለሚያውቅ የሚያጋጥሙ ችግር ያውቃሉ። ኦኬሎ ተከታተሉ እና አይለቁም ብሎ እኔ ለብቻዬ አንድ የሆነ ቤት ሲወራወር እሱ ሲከታተለኝ ነበረ። ምክንያቱም ያውቃል የነሱ ሴራ እና መጨረሻ ላይ ምንድነው እዛው ያለን እሱ ደግሞ አበላሹት ማለት አቆላሸቱት እና ማታ ወሰዶት ጠቅላላ በሙሉ ብሊቱን በሙሉ እንደፈለጉ ተጫወቱበት። ዛሬ ግን ምንም ፍሬ ሊያፈራ ቀርቶ ሌላ ነገር የምናገኘው ነገር የለም አሁን እና የዚህ አይነቱ ሁኔታዎች በሙሉ አሉ። ከዚህ ሌላ ደግሞ እዛ ላይ የፕሮፓጋንዳ ቦታ ነው እንዳልኩት ያበዱ ሰዎች አሉ። ማበድ የማይገባቸው አብደው የቀሩ አሉ እዛ አካባቢ እና ጭንቅላት ከቁጥጥር ስር ከእንትና በላይ ሆነው እና በየቀኑ ፕሮፓጋንዳ እየሰሩ ካድሬዎች ራሳቸው እስረኛ ሆኖ ካድሬ ሆኖ ደህንነትም ሆኖ መርማሪ ሆኖ እዛ ውስጥ አለ እና የሚፈረድብን ዳኛው ስላለው አይደለም እና በያለበት ቦታ በየእስር ቤት ባለበት ቦታ እዛ ያሉትን ካድሬዎችና ደህንነቶችና ወንጀል መርማሪዎች አብሮ ታስሮ ስለሆኑ እየመረመሩ በሚያስተላልፉት መረጃ ነው እና ይሄኑ በጣም አስቸጋሪ የሆነ እዛ አካባቢ እና ብዙ ሰዎችም ያበዱ አሉ፣ እንደዚህ የተቆላሸቱ አሉ እና ምንም ማድረግ የማይችሉ ዛሬ እና በካሬዛ ደግሞ መጨረሻ ላይ ከቤት ከማን ከወህኒ ቤት ወጥተው በሁለተኛ ሶስተኛ ቀናቸው አዘን መሞቱን የምንሰማቸው ሰዎች ማት አሉ እዛ አካባቢ እና ብዙ ነገር ነው እና እስር ቤቱን እንደ ማንኛው እስር ቤት ሌላ ሀገር የምታገኘው ወይ ደግሞ ሌላ ቦታ የሚታየው ነገር የለም እዛ አካባቢ እና የፕሮፓጋንዳ ቦታ ነው። እንዲሁም ደግሞ የኔ ደግሞ የፈለጉትን ለኔ የታቀደው ማበድ ነበረ፣ ግን ከአቅማቸው በላይ ሆነ።
እና ከማበድ አልፎ ራሳቸው እየተጨነቁበት ስለሆነ፣ እኔ ደግሞ ትንሽ ልምዱንም ከኖርዌይ መጀመሪያ ከመሄድ በፊት ስላገኘው የእነሱ ፕሮፓጋንዳና በየቀኑ የሚያደርጉትን እና የሚያደርጉትን የ pressure ማለት pressure groups እና ይህንን ልምድ ስላለኝ ከዚህ ተርፌ ያለው እንጂ ግን ምንም ነገር የሌለው በዛ ውስጥ ገብቶ አሁን ያበዱ ሰዎች ማታል።
ከደቡብ ሱዳን በአገዛዙ ደህንነቶች ታፍነው ከተወሰዱ በኋላ የኖርዌይ መንግስት የእርሳቸውን ደህንነት ለማወቅ ጥያቄ ቢያቀርብም የእስር ቤቱ ባለስልጣናት የለም የሚል መስጠታቸውን የገለጹት አቶ ኦኬሎ፣ ይሁን እንጂ በድብቅ አሾልከው የጻፉት አጭር ማስታወሻ የኖርዌይ ኤምባሲ ሰራተኞች እጅ በመግባቱ አድራሻቸው ሊታወቅ መቻሉን ተናግረዋል። የጋምቤላ ክልል ፕሬዝዳንት በነበሩበት ወቅት የአገዛዙ ባለስልጣናት በህዝብ ላይ የሚፈጽሙት ጭፍጨፋን በማንሳት በእስር ቤት ውስጥ ተቃውሞ ያሰሙ እንደነበር የገለጹት አቶ ኦኬሎ ቅሊንጦ ውስጥ ድብደባ እንደተፈጸመባቸውና ጨለማ ቤት እንዲገቡ መደረጉን አውስተዋል። ከእርሳቸው ጋር ከታሰሩት መካከል ያልተፈቱ ሰዎች መኖራቸውንም አቶ ኦኬሎ ተናግረዋል። አቶ ኦኬሎ እስር ቤት በነበሩበት ጊዜም ሆነ ከእስር ቤት ከወጡ በኋላ የኢትዮጵያ ሕዝብ፣ የኖርዌይ መንግስትና በኖርዌይ የሚገኙ የኢትዮጵያ ኮሚኒቲ አባላት ላደረጉላቸው ድጋፍ ምስጋናቸውን ገልጸዋል። ከአቶ ኦኬሎ አኳይ ጋር የተደረገውን ቃለ ምልልስ ሙሉውን በድረገጻችን ላይ መከታተል የምትችሉ መሆኑን በአክብሮት እንገልጻለን። የወጣቶችን ፈንድ በአስቸኳይ ለማከፋፈል እንቅስቃሴ ተጀመረ። በአገሪቱ የተነሳውን ተቃውሞ ተከትሎ ለወጣቶች የስራ ዕድል በመፍጠር ተቃውሞውን ሊቀንስ ይችላል በሚል የተመደበው የወጣቶች የስራ ማስያዣ በጀት በአፋጣኝ ጥቅም ላይ እንዲውል ትዕዛዝ በመተላለፉ ሁሉም የአዲስ አበባ ከተማ አስተዳደሮችና ክልሎች ወከባ ውስጥ መውደቃቸው ታውቋል። ገንዘቡ ከተመደበ በኋላ የባለስልጣናት ቤተሰቦችን ኪስ ከማደለብ ውጪ የፈየደው ነገር እንዳልነበር የሚገልጹት ምንጮች፣ በአዲስ አበባና በሌሎች ክልሎች የሚገኘው ቀሪ ገንዘብ ከነ ውስብስብ ችግሩንም ቢሆን ይሰራበት የሚል ትዕዛዝ ከወረደ በኋላ የፈንዱ አስተባባሪ ተቋማት ትንፋሽ አጥተው ገንዘቡ ስራ ላይ ስለሚውልበት ሁኔታ እየተሯሯጡ ነው። በሚቀጥሉት ሳምንታት ለወጣቶች በቂ ገንዘብ እየተመደበ የቅስቀሳ ስራ በመስራት ተቃውሞውን ለማብረድ መታሰቡን ምንጮቻችን ገልጸዋል። የሞዛምቢክ ፖሊስ ህገወጥ ነው ያላቸውን 23 ኢትዮጵያውያን ስደተኞችን መያዙን አስታወቀ። ከሞዛምቢክ ዋና ከተማ ማፑቶ በ80 ኪሎ ሜትር ርቀት ላይ ከሚገኘው ማኒካ አውራጃ አቆራርጠው በህገወጥ መንገድ ወደ ደቡብ አፍሪካ ሊገቡ የሞከሩ 23 ኢትዮጵያውያን ስደተኞችን በቁጥጥር ስር መዋሉን የአገሪቱ ፖሊስ ገልጿል። የስደተኞች ጉዳይ ኃላፊ የሆኑት አቶ ጆርጌ ማቻባ ኢትዮጵያውያኑን ስደተኞች በተኙበት ይዘናቸዋል። በአሁኑ ወቅትም በቫንዱዚ ፖሊስ ጣቢያ ውስጥ በእስር ላይ ይገኛሉ። ስደተኞቹ በረጃጅሙና አድካሚ ጉዞ ምክንያት አካላቸው ተጎሳቁሎ የታረዙና የገረጡ ናቸው። የስራ ዕድል ማጣትና የድህነት ኑሮ ህይወት ነው ይህን አይነት አስቸጋሪ ጉዞ ያስመረጣቸው ብለዋል። ሞዛምቢክ ያለችበት መልክዓ ምድራዊ አቀማመጥና ባላት የተፈጥሮ ሀብት ምክንያት የሀገሪቱ ድንበር ለህገወጥ ስደተኞች የተጋለጠ ነው። ፖሊስ ይህንን ተገንዝቦ ችግሩን ለመቅረፍ ጠንክሮ እየሰራ መሆኑንም አቶ ጆርጌ አክለው አስረድተዋል። በቅርብ ወራት ውስጥ በህገወጥ መንገድ ወደ ሞዛምቢክ የገቡ 4000 የውጭ ሀገር ዜግነት ያላቸው ስደተኞች ከሞዛምቢክ ወደ ትውልድ ሀገራቸው እንዲመለሱ መደረጋቸውን ቪኦኤን ጠቅሶ ዘ ኢስት አፍሪካንስ ዘግቧል። በገዢው ህወሓት ኢህአዴግ ቁጥጥር ስር ባሉት የብዙሃን መገናኛዎች ለወጣቶች የስራ ዕድል መፈጠሩንና አገሪቱ ባለ ሁለት አሃዝ ምጣኔ ሀብታዊ እድገት እንዳመጣች በተደጋጋሚ ይነገራል። ነገር ግን ለአቅመ አዳም ያልደረሱ ኢትዮጵያውያን ወጣቶች በሀገራቸው በሚደርስባቸው አፈናና መገለል ተስፋ እየቆረጡ ህይወታቸውን ለአደጋ አጋልጠው መፍለሳቸውን አላቋረጡም። ከእስራኤል ተወዳዳሪዎች ጋር ከተጣለው እግድ ጋር በተያያዘ የኢራን የነጻ ትግል ፌዴሬሽን ኃላፊ ስልጣናቸውን ለቀቁ። ደረጀ ሀብተወልድ ዝርዝሩን አዘጋጅቶታል።
የቴህራን ባለስልጣናት ማናቸውም ኢራናውያን ስፖርት ተወዳዳሪዎች በየትኛውም የውድድር መስክና መድረክ ከእስራኤል ስፖርተኞች ጋር መወዳደር እንደሌለባቸው ከደነገጉ ዓመታት ተቆጥረዋል። ይህ ድንጋጌም ከእስራኤል ጋር የሚደለደሉ ኢራናውያን ስፖርተኞችን ለፎርፌ ሽንፈትና ለቅጣት ሲዳርጋቸው ቆይቷል። የኢራን የነጻ ትግል ፌዴሬሽን ኃላፊ ስልጣኑን የለቀቀው ይህንን የኢራን ባለስልጣናት የእግድ ድንጋጌ በመቃወምና ባለስልጣናቱን በመተቸት ጭምር ነው። የኦሎምፒክ የወርቅ ሜዳሊያ ባለቤት የነበረው ራሶል ካደም የኢራን የነጻ ትግል ፌዴሬሽን እንዲመራ በድጋሜ የተመረጠው ከ2 ወራት በፊት ነበር። እሱን ተከትሎ ሌሎችም የፌዴሬሽኑ ባለስልጣናት ከኃላፊነት መልቀቃቸውን የቢቢሲ ዘገባ ያመለክታል።
ኢራን እስራኤልን እንደ ሉዓላዊት አገር አትቀበልም። ባለፈው ዓመት ኢራናዊው የነጻ ትግል ተወዳዳሪ አሊሬዛ ካሪማቺያኒ በአገሩ ሕግ መሰረት ከእስራኤል አቻው ጋር የነበረውን ውድድር በመሰረዙ ከማናቸውም ውድድር ለ6 ወራት መታገዱ ይታወሳል። ይህ ጉዳይ መደጋገሙ ያበሳጨው የፌዴሬሽኑ ፕሬዚዳንት ሚስተር ካደም ስልጣኑን ከመልቀቁ በፊት በተያዘው ወር መግቢያ ላይ የኢራን ባለስልጣናት ከእስራኤል ስፖርተኞች ጋር በሚደረጉ ውድድሮች ዙሪያ የያዙትን አቋም በመተቸት ለችግሩ መሰረታዊ መፍትሄ እንዲፈልጉ ጥያቄ አቅርቦ ነበር። አንድን አትሌት በፎርፌ እንዲሸነፍ ማስገደድ ወይም የሐኪም ፈቃድ ፍለጋ ሙሉ ሌሊት ሲዞሩ ማደር ትክክል አይደለም በማለት ነው ካደም የቴህራን ባለስልጣናትን አቋም የነቀፈው። ይህን ተከትሎም በፌዴሬሽኑ ድረገጽ ላይ ባተመው ደብዳቤ ከኃላፊነቱ ለመልቀቅ እንደተገደደ ሐሳብ ማቅረቡን ሚስተር ካደም ገልጿል። ፕሬዚዳንቱ ከቦታው ላይ ራሱን ማግለሉን ተከትሎም በርካታ የፌዴሬሽኑ የካውንስል አባላት ከኃላፊነታቸው መልቀቃቸውን የኢራናውያን ተማሪዎች የዜና አገልግሎት ዘግቧል። ካሪማቺያኒ ባለፈው ዓመት የሩሲያ አቻውን ካሸነፈ በኋላ ከእስራኤል ጋር የነበረውን ውድድር ሰርዞ ቅጣት ሲጣልበት የአገሪቱ ሃይማኖታዊ መሪ አያቶላህ አሊ ካሚኒ በወሰደው አቋም አወድሰውት ነበር። ከ1979 የኢራን አብዮት ወዲህ በርካታ የኢራን አትሌቶች ከእስራኤል ጋር የሚደረጉ ውድድሮችን ሰርዘዋል። ለኢትዮጵያ ሳተላይት ቴሌቪዥንና ራዲዮ ለተጠናቀረው ዘገባ ደረጀ